ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ ሰላም ተመኘሁላችሁ። እኔ በጣም ሰላም ነኝ። ዛሬ ይዤላችሁ የመጣሁት በጣም ቆንጆ የሆነ ከስጋ የሚሰራ ሾርባ ነው። በጣም ትወዱታላችሁ። ሰርታችሁት የማታውቁ ከሆነ በተለይ ብትሰሩትና ብትቀምሱት በጣም ደስ ይለኛል። እጅግ እጅግ በጣም የሚጣፍጥ፣ ሆድን ደግሞ የሚያጠግብ፣ ሌላ ነገር የማያስፈልገው ቆንጆ ሾርባ ነው። እራትም ሆነ ምሳም ሆነ ፈለጋችሁ time ላይ መብላት የምትችሉት በጣም ቆንጆ ነው። So በመጀመሪያ ምን አደረኩኝ? ለብቻው በጣም በትንሽዬ ዘይት ስጋውን በደንብ አጥቤ አገንፍየዋለሁ። ለዛ ነው ቀይና ሌላ አይነት color ነው የሚታያችሁ የነበረው። ትንሽ ገንፈል አርጌዋለሁኝ ቅባቱ ሳይሄድብኝ። ከዛም በኋላ ለብቻው በትንሽ ዘይት እና ጨው አርጌ ጠበስ ጠበስ አርጌ እንዲበስል አደርገዋለሁኝ። ከዛ ደግሞ በጎን እንደምትመለከቱት ሽንኩርቴን አቁላላለሁኝ ማለት ነው። እዛ ስጋ ላይ ጨው፣ sorry፣ ጨውና black pepper ነው እየጨመርኩት። ከዛ ትንሽ ካቁላላሁት በኋላ ሽንኩርቱን ካሮት እጨምራለሁኝ ከትፌ፣ ያው እንዳይቃጥልብኝ ትንሽ ውሃ ጠብ አረጋለሁኝ። ለአንድ ደቂቃ ያህል ከድኜ ከተውኩት በኋላ ካሮቱን ትንሽ መብሰል ስለሚያስፈልገው ለብቻው ከድንቹ ተለይቶ ለአንድ ደቂቃ ያህል ከድኜ አስቀምጫ ነበረ። ከዛ በመቀጠል ደግሞ የከተፍኩትን ድንች አድርጌያለሁኝ። ከዛ ልክ እንደዛው ደግሞ ድንቹንም ለአንድ ደቂቃ ከድኜ ተዋለሁ ከካሮቱ ጋር ትንሽ እንዲበስል ሌላ አትክልቶችን ከመጨመሬ በፊት። ከዛ ስጋዬን በጎን እያየሁኝ ነው። ትንሽ ውሃ ያስፈልገዋል። ውሃ አረግኩኝ። ከዛ ይሄ የተፈጨ ቲማቲም ነው። Frozen ነበረ። ቀደም ብዬ አላወጣሁትም ረስቼ። አሁን ዝም ብዬ አውጥቼ direct ጨመርኩበት። ወጥቶ በረዶ ለቆ ቢገባበት በጣም ጥሩ ነበረ። ቲማቲም እንዳይበላሽብኝ አንዳንድ ጊዜ ፈጭቼ እንደዚህ store አረጋቸዋለሁ። በምፈልግበት ጊዜ እንደዚህ የተፈጨ ከሆነ እጠቀምበታለሁ ማለት ነው። ከዛ ድንቹም አንድ ደቂቃ ካሮቱ ላይ አንድ ላይ ከድኜ ካበሰልኩት በኋላ ዙክኒን አረጋለሁ። ዙክኒንም ልክ እንደዛው ይሄ በመፍጫው የለም ፈጭቼ አስቀምጣለሁ። በመፈግፈጊያው ማለት ነው። ካወቃችሁት በሱ ፈግፍጌ frozen አረጋለሁ። ለረዥም ጊዜ ይቀመጣል። ከዛ የቀሩትን celery፣ ፎሶሊያዎችን እጨምራለሁኝ ማለት ነው አንድ ላይ። ከዛ በመቀጠል ከአንድ 2 ደቂቃ በኋላ ከትፌ ያዘጋጀሁትን bell pepper ወይም ደግሞ የፈረንጅ ቃሪያ የምንለውን እጨምርበታለሁ።
ከዛ አሁን መጨረሻ ላይ የአበባ ጎመንና ብሮኮሊ እጨምራለሁኝ፣ ብዙም እሳት ስለማይፈልጉ ማለት ነው። ከዛ አሁን በቃ almost ልጨርስ ነው። ስጋውንም ጨምረዋለሁ አንድ ላይ። ከዛም በኋላ የሞቀው ውሃ እከልስና እሳቱን በጣም ቀንሼ አንድ ላይ ቆንጆ ሆኖ እንዲብላላ እተዋለሁ ማለት ነው። መረቁ ቀጭን ሳይሆን ይሆናል አይደለ፣ thick አይነት ነገር እንዲሆን ማለት ነው። ከዛ አብረን የምናየው ይሆናል። ከዛ እዚህ ጋር የምጠቀመው ለ color ያህል ድልህ tomato አንድ ሾርባ ማንኪያ ጨምሬያለሁኝ። እንደምትመለከቱት እኔ ልክ እንደምፈልገው ቆንጆ ሆኖ ወጥቶልኛል። እጅግ በጣም ነው የሚያምረው። አትክልቶቹም በደንብም overcooked ሳይሆኑ በጣም የሚያምር ሾርባ ነው። በጣም እጅግ በጣም የሚጣፍጥ፣ ሞክራችሁት ካላወቃችሁ recommend አረጋችኋለሁ። እንደወደዳችሁበትም ተስፋ አረጋለሁኝ። Comment አርጉልኝ የእናንተን አስተያየት፣ share አርጉልኝ፣ like፣ አዲስ ሆናችሁ ደግሞ subscribe ማድረግ እንዳትረሱ። ወዳችኋለሁ። Bye.
Let it go, can't nobody go. Take our bodies higher.